የዶክተር አብይ ጉድ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት አላችሁ? እኛ አለን ደህና ነን። ይህ እንግዲህ የሐሳብ ሜዳ የልዩ ሜዳ የትንታኔ ሜዳችን ነው። በዛሬው ቆይታችንም እንግዲህ በወዳጅ ወግ እናወጋለን። በወዳጅ ወግ ሀሳብ እየጣልን ሀሳብ እናነሳለን፣ እንነጋገራለን። እንግዲህ ዛሬ እንድንነጋገር የፈለግንበት ርዕሰ ጉዳይ አስቀድሜ እንዳልኳችሁ የአብይ ጉድ ይሰኛል። ይህን ርዕስ የመረጥኩበት ምክንያት ከሰሞኑ በጣም በተናበበ ዘመቻ ጠቅላይ ሚኒስትር አብይ አህመድ ጉዳቸው እየፈላ እንደሆነና ከፍተኛ የሆነ ዘመቻ ወይ ደግሞ ከፍተኛ የሆነ ጫና ከፊት ለፊታቸው እየመጣ እንደሆነ፣ ከፍተኛ የሆነ ማስፈራሪያ ከተለያዩ አካላት እያደመጥንና እየሰማን ስለምንገኝ ነው። እውነት ጠቅላይ ሚኒስትር አብይ አህመድ ጉድ ፈልቶባቸዋል ወይ? ጠቅላይ ሚኒስትር አብይስ ከደጃፋቸው ጉድ ቆሟል ወይ የሚለውን እንመለከታለን። እንግዲህ ዛሬ ጠቅላይ ሚኒስትር አብይ አህመድ በጣም በሚያስደስት ሁኔታ አንድ ትልቅ ሀገራዊ ሜጋ ፕሮጀክትን መርቀዋል። ይህም mega የሆነ ፕሮጀክት ምንድነው? የኩላሊት እጥበት ማከናወን የሚችል የኩላሊት ሕክምና ማዕከል ነው። ይህ ሕክምና ማዕከል እንግዲህ በጣም የሚያስደስት፣ እጅግ በጣም የሚያኮራ፣ በመከፈቱና ይፋ በመደረጉ ብዙዎቻችን ልባችን ሊረካ፣ ውስጣችን ሊሞቅ፣ ሊደሰት፣ በሐሴት ልንዘልበት የሚገባ እጅግ በጣም የሚያኮራ ፕሮጀክት ነው። በዚህ ፕሮጀክት ተፈጽሞ መመረቅ በእውነት በጣም ደስ ብሎኛል። ምክንያቱም በየጎዳናው የምንመለከታቸው እናቶች፣ አባቶች፣ ህጻናት እንባቸውንም ቢያብስ ብሎም በቃ ትልቅ ሀገራዊ ረፍት ሊሰጠን የሚችል በተለያዩ መንገዶችና የተለያዩ ጎዳናዎች እንግዲህ ብዙዎቻችሁ ተመልክታችኋቸው ሊሆን እንደሚችል አስባለሁ። በጣም ልብ በሚሰብር መልኩ በርካታ እናቶች የሰው እጅ ጥበቃ መንገድ ላይ ሲወጡ፣ በርካታ አባቶች የወገኖቻቸውን እጅ ሲጠብቁ መንገድ ላይ ተኝተው፣ በርካታ ህጻናትና ወጣቶችም እንዲሁ ደግሞ ያለ እድሜያቸው ለልመና ተጋርጠውና መኪና ውስጥ ለልመና እጆቻቸውን ሰደው ስንመለከት እጅግ በጣም የሚያሳዝን ነው። እንዲህ ያለ ሀገራዊ ፕሮጀክት ይፋ መሆኑ ወይ ደግሞ ተፈጽሞ ለዜጎች አገልግሎት ለመስጠት ብቁ መሆኑ ለእነዚህ ዜጎች በጣም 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 እፎይታን የሚቸርና ይበል የሚያስመል ይበል ሊባል የሚገባው የሚያኮራ አይነት መንገድና አያያዝ ነው። ምንም እንኳን ሌሎች የጠቅላይ ሚኒስትሩን በርካታ ስራዎች ሲተቹ የነበሩ ሰዎች ዛሬም ይሄን ስራ appreciate ማድረግ ባይችሉም፣ ማበረታታት ባይችሉም፣ ያው ለተቀማጭ ሰማይ ቅርቡ ነው፣ ላልተያዘ ሰው ሁሉ ቀላሉ ነውና ምንም አይገርመንም። ምክንያቱም ከዚህም ውስጥ እንከን የሚፈልጉ፣ ከዚህም ውስጥ ሴራ የሚጎነጉኑ አካላቶች አሉ። ከሰሞኑ በሌሎችም ሀገራዊ ፕሮጀክቶች እንደተመለከትነው ማለት ነው። እንዲህ ያለ ሀገራዊ ፕሮጀክት ሲመጣ አጩሆ ለዜጎች የሚሰጠውን እረፍት ከመንገር ይልቅ ከዚህ ጀርባ ሌላ ሴራ አለ ብሎ ለትንተና የሚቀመጥ የባከነ ጋዜጠኛና የባከነ ተንታኝ መኖሩን ደግሞ ስትመለከቱ እጅግ በጣም የሚያሳዝንና የሚያሳፍር ነው። በተለይ በትላንትናው ዕለትም እንዲሁ የሚያኮራ አንድ ወታደራዊ መኮንኖች ያስመረቀ ትልቅ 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 ይበል የሚያሰኝ ፕሮጀክትም ነበር። ይህንን ሀሳብ ከማበረታታትና ጎሽ ከማለት ይልቅ ግን አንዳንዶች በጣም በሚያስቅና በሚያስገርም ሁኔታ የእነሱን አለማወቅም ባሳበቀ መልኩ ይህንን ሀገራዊ ፕሮጀክት ሲያጣጥሉትና ዜጎችን ስም ሲያጠለሹ ተመልክተናል፣ አድምጠናል። ምንም ብዙ አንገረምም። ምክንያቱም እንዲህ ያሉ ሰዎች ትላንትናና ከትላንት ወዲያ አሳዛኝ ነገሮች ላይ ሲደርሱ ተመልክተናል። ከሰሞኑ ዛሬ ወደ ከሰዓት አካባቢ ላይ የተሰማውም ዜና የህዳሴው ፕሮጀክት ኃይል ለማመንጨት የበላይ ትዕዛዞችን፣ የመጀመሪያው ተርባይን ኃይል ለማመንጨት የበላይ ትዕዛዞችን እየጠበቀ እንደሚገኝ የፕሮጀክቱ ዋና ስራ አስፈጻሚ ተናግረዋል። ለዚህም ጥረት የበቃ ነው ትልልቅ ሀገራዊ ፕሮጀክቶችን ማስፈጸም የሚችል፣ ትልልቅ ሀገራዊ ፕሮጀክቶችን ማብቃት የሚችል መንግስት ስላለ ነው። እንዲህ ያሉ ፕሮጀክቶች ከዚህ ቀደም እንዳይፈጸሙና ውጤታቸውን እንዳንመለከት ይዞንና እጃችንን ሸብቦ እግራችንን ሸብቦ የነበረው ከፍተኛ የሆነ ሌብነትና እንዝላልነት እንደሆነ የሚታወቅ ነው። እኚህ ጉዳዮች ተቀርፈው እንዲህ አይነት ሀገራዊና ሜጋ ፕሮጀክቶች በተያዘላቸው የጊዜ ገደብ ተጠናቀው የምንመለከትበት እድሜ መቅረቡ እጅግ በጣም የሚያኮራ ነው እና እኔ በግሌ እጅግ በጣም ደስ ብሎኛል እነዚህን ሁለት ዜናዎች ዛሬ በመስማቴ ማለት ነው። ሌላኛው በጣም አሳሳቢው ዛሬ ከተሰሙ ዜናዎች መካከል የአውሮፓ ህብረት እንቅስቃሴ እንዳለ ነው። እኛም በቀኑ የምንተባለ አጫጭር መረጃ ዘገባችን ሱሌማን አብደላን ዋቢ አድርገን ወደ እናንተ አድርሰነው ነበር። በዚህ መረጃችን ላይ እንደጠቀስነው የአውሮፓ ህብረት አንዳች ሴራን እየጎነጎነ እንዳለ እየተሰማ ነው። የዚህ ሴራ ጥንስስ ደግሞ የሚነሳው ከዋይት ሀውስ ወይ ደግሞ ከአሜሪካ መሆኑም ነው የተሰማው። የአሜሪካ ውጭ ጉዳይ ሚኒስትር በዚህ በኩል አዲሱን ሴራውን እየጎነጎነ እንዳለ ተሰምቷል። ከሰሞኑ እንግዲህ በዚህ በልዩ ትንታኔ ሜዳችንም ወደ እናንተ አድርሰነው እንደነበረው የአሜሪካና ግብጽ የመጨረሻ ስምምነታቸው ሩሲያን ከግብጽ የሚነጥላት፣ ግብጽን ደግሞ የኢትዮጵያ አሸናፊ አድርጎ የሚያመጣት፣ የሁለቱ ሀገራት የጋርዮሽ ወይ ደግሞ ጥቅም ላይን መሰረት ያደረገ ግንኙነት የሚመሰረተው በህዳሴው ግድብ ወንዝ ላይና በአባይ ወንዝ ላይና በህዳሴው ግድብ ፕሮጀክት ላይ እንደሆነ ተናግረናል። እንግዲህ እንደዚህ እንደዚህ ያሉ ሀገራዊ ፕሮጀክቶች ባሉበት ሁኔታና እንደዚህ ፍጥጫ ባለበት መልኩ ነው አሁን እንደዚህ አይነት ጫናዎች እየመጡ እንዳለ የሚሰማው። እንግዲህ አንዳንዶች ይህንን ጉዳይ የጠቅላይ ሚኒስትር አብይ አህመድ ጉዳይ ብቻ አርገውት ለትንታኔ ሲቀመጡ የጠቅላይ ሚኒስትሩ ጉዳይ ብቻ አርገውት ጠቅላይ ሚኒስትሩ ላይ ዳፋ ሲጠነስሱባቸው ተመልክተናል። ለምሳሌ እንደ ከፍተኛ ጫና ያመጣል ከምዕራባውያኑ ብለው የሚያስቡት ከሰሞኑ እየታየ ያለውን የጋዜጠኞች እስርና የጋዜጠኞች አፈናም ነው። ይህን አፈና ብለው የሚገልጹት እነሱ ናቸው። የአማራ ክልል መንግስትና የፌዴራሉ መንግስትም ይህንን ጉዳይ የህግ ማስከበር ዘመቻ ብሎታል። የህግ ማስከበር ዘመቻ ያለበትን አውድም ሲገልጽ በቁጥጥር ስር ያዋልኳቸው ሰዎች የዜጎችን መብት የሚጋፉና የዜጎችን በሰላም ወጥቶ መግባት ደህንነት አደጋ ላይ የሚጥሉ ብሎም በብሔሮች መካከል ጸብን የሚዘሩ መሆናቸውን ደርሼበት ነው ብሏል። እንግዲህ እንደ አንድ ህጋዊ ተቋም የህጋዊ ተቋም አጣርቶ ፍትህ እስከሚሰጥና ወይ ደግሞ ወንጀለኛ ያልሆኑ ዜጎችን በነፃ የሚለቀቁበት ጊዜ እንደሚቀርብ ይጠበቃል። ግን ደግሞ በርካቶች እንደምናውቀው ከዚህ ቀደም በተደጋጋሚ እንዳልነው ከሰሞኑ በእስር ላይ እየዋሉ ያሉ ጋዜጠኞች የአደባባይ ሚስጥር በሆነ መልኩ ለሆነ አካል የሚሰሩ ወይ ደግሞ የሆነ አካልን ስም በማጠልሸት ላይ የተመሰረተ ፖለቲካዊ እሳቤና ፖለቲካዊ ጉዞ ያላቸው ናቸው። እነዚህ ሰዎች ምናልባትም ቢዘገይና ቆየ የሚባል እንጂ ያን ያህል የሚወቀስ እርምጃ ተወስዶባቸዋል የማይሉም አካላቶች አሉ። ምክንያቱም ከዚህ ቀደም በዜጎች መካከል ጠብን በሚዘሩ የተለያዩ ሀሳቦች ውስጥ ተሳታፊ የነበሩ ሰዎች እንደሆኑ የሚናገሩ ሰዎች አሉ ማለት ነው። እንግዲህ ወደ አብይ ጉድ ስንመጣ እውነት ጠቅላይ ሚኒስትሩ ጉድ ፈልቶባቸዋል። እኔ ይህች አውድ በጣም ነው የምታስቀኝ። እቺ ከ2010 በኋላ የመጣች አንድ በሽታ አለች። እያንዳንዷን ችግርና እያንዳንዷን የምትመጣ ዳፋ የሆነ ሰው ትከሻ ላይ ወስዶ የመደምደምና ያ ሰው ከዛ ችግር ውስጥ ራሱ ችሎ እንዲወጣ የመገፋፋት፣ ማለትም እንዴት ነው፣ አንዲት እንከን ስትመጣ የዛ ሰው ተጻራሪ ወይ ደግሞ የዛ ሰው ተጻራሪ ወይ ደግሞ የዛ ሰው ምንድነው የሚባሉት ጠላት የሆኑ አካላቶች ያን ሰው እንደ ማጥቂያና እንደ መጠቀሚያ ይጠቀሙበታል ማለት ነው። በእውነቱ በጣም በሚገርም ሁኔታ ይሄ አብያዊ syndrome ወይ ደግሞ አብያዊ በሽታ የምንለው በሽታ ስር ሰደደና በጣም ስር ሰዶ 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 በስተመጨረሻ የራስ ሰፈር ካህንና የራስ ሰፈር ሼህ እስኪኖረን ድረስ አደረገን። እንዴት ማለት ነው? በጣም በፖለቲካ አስተሳሰብና በፖለቲካ ሂደት ውስጥ ጫና አሳድረዋል ብለን የምናስባቸው ሰዎች የራሳቸውን ውድቀትና ቁልቁለት፣ የራሳቸውን የኋልዮሽ ጉዞ ለመደበቅና የኋልዮሽ መንገዳቸውን ለማጣፋት ሲሉ ወደ ጠቅላይ ሚኒስትር አብይ አህመድ ዳፋውን ይወረውሩታል። በዛ ውስጥ ደግሞ የኔ ሰፈር ከሆነ ካህን ነው የሚል የሆነ የፖለቲካ ማህበረሰብ ስለተፈጠረ ያ ማህበረሰብ እነዛን ሰዎች እንደ ጀግና የመቀበልና ጠቅላይ ሚኒስትር አብይ አህመድን ስማቸውን የማጠልሸት እርምጃ ውስጥ ይገባል ማለት ነው። ይህ ተደማምሮ ነገሮችን ይበልጥ ከባድና ምናልባትም ለመፍታትም እጅግ በጣም ውስብስብ ያደርጋቸዋል ማለት ነው። ለዚህም ነው አንዳች ነገር ስትፈጸም ኦ አብይ ጉዱ ፈላ የምትል ሀሳብ የምትነሳው። ከሰሞኑ አንድ ፖለቲከኛ ስማቸውን ለመጥራት ኦቦ ጀዋር መሐመድ በሚዲያ ላይ ቀርበው ትንታኔ መስጠታቸውን ተመልክተናል። ኦቦ ጀዋር መሐመድ በሚዲያ ላይ መጥተው ትንታኔን ሲሰጡ በርካታ አክሮባቶችን እንደተመለከትን ከዚህ በፊትም በሰውየውን ቃለ ምልልስ በቃኘንበት ጥንቅራችን ወደ እናንተ አድርሰነዋል። በርካታ አክሮባቶችን ተመልክተናል። ሰውየው ፍጹም political correctness ን ለመጠበቅ ሲሉ የማያምኑበትን አውድ ሲናገሩ ተመልክተናቸዋል። ምናልባትም ከሳቸው ሀሳብና አስተምሮ እየወጣ ምናልባትም ከለመድነው የእሳቸው መንገድና አያያዝ እጅግ በጣም በራቀ መልኩ ትንታኔዎችን ሰጡ ተመልክተናል። ያ ትንታኔና ያ አያያዛቸው አንዳች የፖለቲካ ትርፍ ለማግኘት እንደሆነ በርካቶች የሚያምኑበት ነው። ምክንያቱም አውዱን የሳተ፣ ምናልባትም ሰውየው ከዚህ ቀደም ካሳዩን ወይ ደግሞ ይዘውት ከሚመጡት ርዕዮተ ዓለም ወይ ደግሞ ከዚህ ቀደም በፓርቲያቸው ስራ አስፈጻሚ ስብሰባ ላይ በመገኘት ካስተላለፉት መልእክት ጋር ፍጹም ተቃርኖ ያለው፣ ምናልባትም ይህን political correctness የምንለው ወይ ደግሞ ፖለቲካዊ የሆነውን አውዳቸውን ለማስተካከልና እንደ ሀገራዊ ድርድር ወደ ጠቅላይ ሚኒስትርነት እመጣለሁ ለሚለው ሀሳብ ሁሉንም የሚያስማሙ ሆኖ ለመገኘትና ያንን win ለማድረግ ያሰቡ ይመስላሉ። አንዳንዶች አብይ ጉዱ ፈላ ሲሉ ከዚህ ሀገራዊ ምክክር ጋር አያይዘው ሌሎች ሰዎች በሀገራዊ ምክክሩ ታከው ወደ ስልጣን ይመጣሉ የሚል ትንታኔን ሲሰጡ ተመልክቻለሁ። ይሄ ጉዳይ ወዴት ይወስደኛል? ከሰሞኑ ወደ ተመለከትነው ወደ ጀዋር መሐመድ interview ይወስደኛል። ኦቦ ጀዋር መሐመድ ይህንን interview ሲሰጡ ምናልባትም እነኚህ ሰዎች ከሰጡት ትንታኔ ጋር ተዛምዶ በዚህ ሀገራዊ ድርድር ላይ እሳቸው እንደ ጠቅላይ ሚኒስትርነት የሚቀርቡበትን means የሚያነሱላቸው አካላቶች ይኖራሉ ወይ የሚለው ነገር እጅግ በጣም አስቂኝ ነው። ማለት እንዴት እንደዛ እንደታሰበ ራሱ ግራ ነው የሚገባኝ። ምናልባት ሰውየው ከዛም angle ነው this much በጣም cold ሆኖ በጣም ተቀዛቅዞ የመጡት የሚሉ ትንታኔዎችና ብተናዎችን ተመልክተናል። እጅግ በጣም አስቂኝ ነው። እንዳውም በርካቶች አስተያየታቸውን ይሰጣሉ ብለው የጠበቁበት በሙስሊም ማህበረሰቡ መካከል የተፈጠረው ሁከትና ምንድነው የሚባለው ለሁለት የመከፈል የተጋረጠበትን አደጋ፣ በዛ ላይም ሰውየው ከንግግር ተቆጥበው በርካታ የእሳቸው ደጋፊ የሆኑ ሰዎችም ሀሳባቸውን እንዲሰጡ ሲገፋፉ የተመለከትንበት ሂደት ነው ያለው። ከዚህ ከዚህ አንጻር ሰውየው መንካት ያልፈለጉት ማኖ እንዳለ ይናገሩና ምናልባት በሀገራዊ ምክክሩ ዶክተር አብይ እንደ ጉድ ልክ ጉዳቸው ፈላ እንደሚሉት ሰዎች እነኝኞቹም አካላት ዶክተር አብይ ምናልባትም ከስልጣናቸው እንደሚንሸራተቱ አድርገው ትንታኔያቸውን ይሰጣሉ። ይህ ነገር ከዚህ ቀደም በተደጋጋሚ እንዳልኳችሁ ሙዝ በሙዝ ልጣጭ ሲኖትራክ የመጣል ትግል ነው ብያቸዋለሁ። ምናልባት እነኚህ ሰዎች ከዚህ ቀደም በነበሩ መንገዶቻቸውና ጎዳናቸው ላይ ከፍተኛ የሆነ ማኖ ሲነኩ የነበሩ፣ ከዛም በኋላ ለ2 ዓመታት በሚጠጉ ወራት እስር ቤት ያሳለፉ፣ በእስር ቤት በነበራቸው ቆይታም ተለውጠናል፣ ተቀይረናል የሚል ፕሮፓጋንዳን ይዘው የወጡ ሰዎች እንደሆኑ ተመልክታችኋል። ምናልባትም ከዚህ አንጻር የሰውየው ጉዞና መንገድም አመርቂ ነው ብሎ ማሰብ እጅግ በጣም አስቂኝ ነው የሚሆነው፣ በዚህ መጠን ራሳቸውን ኮፍሰው ለመናገርና ለማውራት ማለት ነው። እንግዲህ ዶክተር አብይ ወደ ስልጣን ከመጡበት ጊዜ አንስቶ ከበርካታ ሰዎች የተለያዩ ድንጋዮች ተወርውሮባቸዋል። በተለያዩ ጊዜያቶችም እኚህ ሰውዬ ያበቃላቸው፣ እኚህ ሰውዬ ጉዳቸው ፈላ፣ እኚህ ሰውዬ ወዴት ሊያመሩ ነው፣ እኚህ ሰውዬ በቃ ነገራቸው ሁሉ ተበለሻሸ፣ ከዚህ በኋላ መቆም የሚችሉበት means የለም የሚባልበት ጊዜ እንደነበር እናውቃለን። ምናልባትም ይወድቃሉ የተባሉት እሳቸው ሆኖ ሳለ ግን ደግሞ ሌሎች ይቆማሉ የተባሉ ሰዎች ወደ አዘቅት ውስጥ ሲገቡ ነው የተመለከትነው። ከህግ ማስከበሩ በፊትም እንግዲህ እንደምታውቁት ወያኔ እጇ ላይ የነበረውን መሳሪያና እጇ ላይ የነበረውን ኃይል በመተማመን ሰውየው ላይ ከፍተኛ የሆነ ጫናና ዘመቻ እየመጣባቸው እንደሆነ በተደጋጋሚ በዛቻ መልክ ነበር ስትናገርና ስታስፈራራ የነበረው። ከዛም በኋላ እንግዲህ ሰውየው ጠንክረው ቆመው ነው ያ ሁሉ የህግ ማስከበር ዘመቻ ወደፊት መጥቶ በአሸናፊነት የተጠናቀቀውና ድሉ የተበሰረው ማለት ነው። ከዚህ ከዚህ አንጻር በዶክተር አብይ ላይ አደጋ ተጋረጠባቸው ወይ ደግሞ ዶክተር አብይ አዘቅት ውስጥ የገቡ ነው ወይ ደግሞ ዶክተር አብይ አይሆኑ ሊሆኑ ነው የሚሉ ዛቻዎችና ማስፈራሪያዎች ምናልባትም ውሃ የሚያነሱ አይሆንም። ምክንያቱም የተለመዱ ሙዚቃዎች ናቸው፣ የተለመዱ ሙሾች ናቸው፣ የተለመዱ ዳንኪራዎች ናቸው። እነዚህ ጠቅላይ ሚኒስትር አብይ አህመድ ጉዳቸው ፈላ የሚሉን ሰዎች ወይ ደግሞ ሊያፍረከርኩን የሚፈልጉ ሰዎች ስራዎቻቸውን ፉርሽ የሚያደርግባቸው ምን አይነት ነገሮች ናቸው? ልክ እንደ ዛሬው ጠቅላይ ሚኒስትር አብይ አህመድ በይፋ እየተገኙ የሚመርቋቸው ሜጋ ፕሮጀክቶች፣ ልክ ደግሞ ከህዳሴው ግድብ ጋር ተያይዞ እየሰማናቸው እንዳሉ መረጃዎች የምናደምጣቸው መረጃዎች ናቸው ፉርሽ የሚያደርጉት ማለት ነው። አሁን ከሰሞኑ በአማራ ክልል እያየነው ያለነው የህግ ማስከበር ዘመቻ ላይ በቁጥጥር ስር እየዋሉ ያሉ ጋዜጠኞች እንግዲህ ምናልባትም እንደ አንድ ህሊና እንዳለው ሰውና እንደሚያስተውል ሰው ከተመለከታችሁትና ካያችሁት ከዚህ ቀደም በተደጋጋሚ የሚያነሱት ሀሳብ ውሃ የማያነሳ ብቻ ሳይሆን አንዳንዶቹ ስር ከሰደደ እኔ ያውቃለሁ ባይነት የሚመነጭ ግን ደግሞ ስር የሰደደ ምንም ያለማወቅ በሽታ የተጣባው አይነት ይዘት ያለው ነው። ምክንያቱም አንዳንዶቹ እንቆምለታለን ለሚሉት የአማራ ህዝብ ራሱ የማይጠቅም የፖለቲካ identity ና እሳቤን ይዘው ወይ ደግሞ የፖለቲካ አቋቋምና position ላይ ተገኝተው ለዛ ህዝብ የሚጠቅም ፕሮፓጋንዳን እንነዛለን ይሉናል። አንዳንዶቹ ደግሞ ጀነራሎችን በምሳሌነት እያነሱ ስምን እያጠነቀሱ ትላንትናና ከትላንት ወዲያ ምርኮኛ የነበረ ጀነራል ነው፣ ይህ ጀነራል ከህወሓት ጀነራሎች የሚለየው አሸርጋጅ ምናምን በመሆኑ ነው ምናምን ምናምን እያሉ ትላንትናና ከትላንት ወዲያ ብዙ ያስከፈላቸውን ህወሓት አይረቤነት ወደ ጎን በመተውና ምናልባትም የአዲስ ነገር አለ ወይ፣ እኚህ ሰዎች ከህወሓት ጋር ያሞዳሞዳቸው አዲስ ነገር ተገኘ ወይ፣ ምን ቢገኝ ነው በዚህ መጠን የህወሓት ጠበቃና የህወሓት አፈቀላጤ የሆኑት የሚል ሀሳብ ይነሳል። ግን ይሄ ሂደትና መንገድ ብዙም አሳማኝ አይሆንም፣ ብዙም አስኪያጅ አይሆንም። ምክንያቱም እነኚህ ሰዎች ራሱ ሙያውን አፍነውት የነበሩ፣ ጋዜጠኝነትን የኋሊት ጎትተውት የነበሩ አካላቶች ናቸው። እንደ ህግ ማስከበርም ከዚህ በፊት ሲነሳ የነበረው መንገድ አስቂኝ ነው። ማለት ምናልባት ከዚህ በፊት እነዚህ እርምጃዎች እንዲወሰዱ ሲገፋፉ የነበሩ አካላቶችና ሲያበረታቱ የነበሩ ሰዎች ዛሬ ላይ የእንሽርሪት ነው የሚባለው የኋሊት ተጉዘው ነገሮችን በዚህ መጠን የዘር አልብሰዋቸው ትንታኔ ሲሰጡ ተመልክተናል። እንግዲህ ከሰሞኑ የሀገሬ አባባል ፍየል ምን ካለ ዲያቆን ከዘፈነ ነገር ተበላሸ እንደተባለው ከሰሞኑ ሲዘፍን የተመለከትነው አንድ ተንታኝ በዲያቆን ስም የሚተነትን አንድ ሰው በተደጋጋሚ ዶክተር አብይ ጉዳቸው የፈላ እንደሆነ የነኩት ታጣቂ ኃይል ሊያጠፋቸው እንደተቃረበ ሲተነትን ተመልክተናል። ግን ያጠፋቸዋል የተባለው አካልም ገዳም መግባቱን ሰምተናል። በጣም funny ነው። ግን ይህ ጉዳይ ምናልባትም ስናነሳው በዚህ ሰዓት ከተጣባን ድህነት አንጻር እጅግ በጣም የወረደ ነው። ከዚህ ሰሞን እንደተመለከትነው በአማራ ክልል ለገበሬዎች የትራክተር ስጦታ ሲሰጥ ተመልክተናል። በዚህ ሰዓት ለዚህ ህዝብ ቁስሉን ሊያሽርለት የሚችለው፣ በሽታውን ሊያጠግግለት የሚችለው፣ ህመሙን ዞር ሊያደርግለት የሚችለው እንዲህ ያለው ስራና እንዲህ ያለው ድጋፍ መሆኑን እናውቃለን። እነኛ አካላት ከዚህ በፊት በኦሮሚያ ክልል ትራክተር ሲሰጥ የተረኝነት ምሳሌና ሌሎች ክልሎች ወይ ደግሞ በአማራ ክልል የማይሰጠው አማራ ክልልን ለማዳከም ነው ብሎ ሲያጠልሹ የነበሩ አካላት አሁን ላይ የአማራ ክልል ገበሬዎች የስራ ሲሰራላቸውና ይህ አመርቂ የሆነ ውጤት እንዲመጣ የትራክተር ስጦታ ለአማራ ክልል ወጣቶች ሲሰጥ አፋቸውን ለጉመው ለድጋሚ ቃታ እያነሳሱ ይገኛሉ። በመሰረቱ የአማራ ህዝብ ካለው ኢትዮጵያዊ ስነ ልቦና አንጻር፣ ካለው ኢትዮጵያዊ ከፍታ አንጻር ለነዚህ ሰዎች ፕሮፓጋንዳ አልተንበረከከም እንጂ እንደነዚህ ሰዎች ፕሮፓጋንዳና እነኚህ ሰዎች አብይ ላይ ጉዱን ለማፍላት እንደሚጥሩት መንገድና ጉዞ ቢሆን ኖሮ ምናልባትም ያ ህዝብ ወደ አላስፈላጊ ሌሎች እርምጃዎች የሚገባበትና በእነዚህ አላስፈላጊ ቅስቀሳዎች ተነሳስቶ አላስፈላጊ የሆኑ እርምጃዎችን የመውሰድ መንገድ የሚታይበት ነው። እናም ከነዚህ አንጻር እነዚህ ሰዎች ፋኖ የተነካ እንደሆነ ጉዱ ፈላ፣ ፋኖ እንትን ያለ እንደሆነ ጉዱ ፈላ የሚል ሀሳብን ይሰነዝራሉ። በመሰረቱ ይሄ ኃይል የሚታወቀው ኃይል፣ በህጋዊ መንገድ የሚታወቀው ኃይል ለኢትዮጵያ የሚቆም እንጂ ለእነዚህ ሰዎች ፕሮፓጋንዳ የሚረታና በእነዚህ ሰዎች ፕሮፓጋንዳ ተንሸራቶ ለእነዚህ ሰዎች ሀሳብ የሚሰግድና ሎሌ የሚሆን እንዳልሆነም እጅግ በጣም ከዚህ በፊት በነበሩ እርምጃዎቹም ተመልክተናል፣ እነ እሸቴ ሞገስን ጨምሮ ማለት ነው። ስለዚህ ከሰሞኑ ከደህንነት መስሪያ ቤት ጋርም ተያይዘው እየተሰሙ ያሉ መረጃዎች፣ ከኤርትራ እየመጡ እንዳሉ መረጃዎችም፣ በህወሓት ስብሰባዎች ላይም ሾልከው እየወጡ ያሉ መረጃዎችም አሁን እንደ ሀገር ህልውና የምንቆምበት የኢትዮጵያ ላይ እየመጣ ያለውን ጉድ የምናሸሽበት እንጂ የአብይ ጉድ የእንተ የከሌ ጠቅላይ ሚኒስትርነት መተካት ምናምን ሊያሳስበን የሚገባ ጉዳይ አይደለም። ምክንያቱም ያ ስለማይሆን ከዚህ ቀደም በነበሩ ሀገራዊ ምክክር ሂደቶች ላይ አሁን እየመጣ ያለው ሀገራዊ ምክክር ይመስለኛል ያለው አለመረዳት ሊደረግ ያለው ምርጫ ወይ ደግሞ የሽግግር መንግስት ብያኔ ሳይሆን ያለብንን ቁርሾ መፍታት ነው። ይሄ ቁርሾ መፍታት ደግሞ ጠቅላይ ሚኒስትሩን ህዝብ የሰጣቸውን ስልጣን ልቀማችሁ በሚል መንገድ የተቃኘ አይሆንም። እንደዚህ አይነት ስራ አይሰራም። ምክንያቱም ምንም አሳማኝና ተጨባጭ የሆነ እርምጃም ስለማይሆን ማለት ነው። ያለው ግጭትን የመፍታት እንጂ ባስ ግጭትን የማቀጣጠል ስላልሆነ እነኚህ ሰዎች ነገ ከነገ ወዲያ በዚህ ሀገራዊ ምክክር በሚደረግበት ጊዜ ላይ የሚፈልጉት አይነት የሚያስማማ ወደ መሀል የሚያመጣ ርዕዮተ ዓለም በፓርቲዎች ድጋፍና በገዢው መንግስት ጥረት ወደ መሀል የሚመጡበት መንገድ ተፈጥሮ ለእነዚህ ሰዎች personality ተብሎ ብቻ ሳይሆን ከጀርባቸው ላለው ህዝብና ያለውን ህዝብ አጠናክሮ ለመቀጠል ካለ ፍላጎት አንጻር የሚመጡበት እንጂ የሆነ ሰውን አውርዶ የሆነ ሰውን የመተካት ሀገራዊ ምክክርና ሀገራዊ ሽግግር የለም። እንዲህ አይነት ካርታን ይዤ እጫወታለሁ የሚል ግን እነኚህ ሰዎች ሲናገሩት እንደነበረው ገና ከጅምሩ ነው ሀገራዊ ምክክሩን የሚያከሽፍባቸው። እንዳሉት የገዢው ፓርቲ ወይ ደግሞ የገዢው መንግስት ስህተት ብቻ ሳይሆን ወይ ደግሞ ስህተት ሆኖ ብቻ ሳይሆን ይሄ ጉዳይ የሚበላሸውና የሚከሽፈው የእነዚህ የራሳቸው የሰዎቹ ድክመትና የእነዚህ ሰዎች አላስፈላጊ እርምጃ በራሱ ነገሮችን ወደማይሆኑ መንገዶች ይወስዳቸውና ኋላ ላይ አላስፈላጊ ዋጋን ሊያስከፍል ይችላል ማለት ነው። ስለዚህ አጽንኦት ሰጥተን ማየት አለብን። በዚህ ሰዓት የምንቆምለት የፖለቲካ ርዕዮት ወይ ደግሞ የምንቆምለት ወይ ደግሞ የምንገኝለት ፖለቲካዊ እሳቤ ምንድን ነው የሚለውን አጣርተን ማወቅና መረዳት አስፈላጊ ነው። ያ ካላይደለ ግን በጉድ ፈላ፣ በጉድሽ ፈላ፣ በጉድሽ መጣ፣ በጉድሽ ሄደ የፖለቲካ መካከል የምንናውዝና የሰፈራችን ሰዎች ሲነኩ ቃታ የምናከብል፣ የሰፈራችን ሰዎች ያልተነኩ ሲመስለን ደግሞ ተለሳልሰን የምንተኛ ወይ ደግሞ ተለሳልሰን ተለሳልሰን እኛ የተነካን ሲመስለን እንደ ድመት ጥፍራችንን የምናወጣ ከመሰለን የፖለቲካ ባህላችን ወደ ችግር የሚጎትትና ምናልባትም የማንወጣበትን ዳፋ ተመልሶ የሚከተን፣ ተመልሶ ተመልሰን ልናሸንፈው የማንችለውን እንከን ወይ ደግሞ በሽታ ትከሻችን ላይ የሚጥል ነው። በተለይ ይሄ እየጠፋ ካለው የቁምቡርስ ፖለቲካ አንጻር፣ መጥፋት ካለበት የቁምቡርሳዊ መበላላት አንጻር የጉዳይ ትኩረት ተሰጥቶ የሚሰራበት ነው። ምክንያቱም ይሄ የቁምቡርስ ፖለቲካ በመበላላት ላይ የተመሰረተ፣ ቀድሞ አብሮ ያጠፉትን ኃይል በኋላ ላይ ደግሞ እርስ በርስ በመበላላት የመጥቀም፣ አሁን ያለው የቁምቡርስ ፖለቲካ ትናንትናና ከትናንት ወዲያ ህወሓትን በልቶ ሸርሽሮ ያጠፋው ኃይል በስተመጨረሻ ያጠፋውን ያንን ኃይል ሊያስደስት በሚችል መልኩ እርስ በርሱ እየተበላላ ለማለቅ ጥረት እያደረገ ያለ ኃይል ነው። ጠላቱ አንድ ሆኖ ሳለ ግብገሚሱ ለዚህ ጠላቱ አሸርጋጅ ምናልባትም ከዚህ ጠላቱ በሚጣልለት ፍርፋሪ ላይ ተመስርቶ ለዚህ ኃይል ሄዶ የሚያሸረግድ፣ ገሚሱ ደግሞ በሚያውቀውና በማያውቀው ፖለቲካዊ አቧራ መካከል ገብቶ የሚናውዝ ነው። ስለዚህ ይህንን መመልከት አለብን። የነጣው ፕሬስም ከዚህ በፊት እንዳሻን የምንናገርበት፣ እንዳሻን የምንተነፍስበት ወይ ደግሞ እንዳሻን ሀሳባችንን የምንሰነዝርበትን ፕሬስም ለመመለስ የነገሰውን ህገወጥነትና የነገሰውን ስርዓት አልበኝነት ወይ ደግሞ የነገሰውን የቃላት አወራወራችንን ማርገብ አለብን። ምክንያቱም በዚህ ዘመን ጥይት ከሚገለውና ጥይት አንስተን ከምንተኩስበት በላይ በምላሶቻችን በሚነዙ ፕሮፓጋንዳዎች የሚነሱ ሞትና ግድያዎች ከሰሞኑ መጥተው ለሞትና ግድያዎች መፈናቀል እንደነበሩ የዘነጉ ሰዎችን ማስታወስ ብቻ በቂ ነው። በአንድ ምሽት ከ90 በላይ ሰዎች ሲገደሉ፣ በአንድ ምሽት በርካታ ሰዎች ሕይወታቸው ሲያልፍ የተመለከትንበት ጊዜ ሩቅ ስላላይደለ ከዛ አንጻር ነገሮችን መርምረን ማየት መቃኘት የግድ እንደሆነ ማሰብ አስፈላጊ ነው። ያ ካላይደለ ግን በዚህ አብይ ጉድ የከሌ ጠቅላይ ሚኒስትርነት መምጣትና ለመምጣት በሚሉ መናወዞች መካከል ስንናወዝ ነው የምንኖረው። ምክንያቱም ይሄ እንደዚህ አይነት ሀሳብ የሚነሳው ከመሰረቱ የሀገራዊ ምክክሩን ከመረዳትና ካለመረዳት ጭብጥ ስለሚነሳ ማለት ነው። እነዚህን ጉዳዮች ይዘን መርምረን ማየት አለብን። ከወደ ኤርትራ የሚወጡ መረጃዎችን መከታተል አለብን። ከግብጽ እየተሰሙ ያሉ የውሃ ፖሊሲዎች ምንድን ናቸው የሚሉ ነገሮችን ማየት አለብን። እንደ ሀገር ቆመን እነዚህ ነገሮች መጋጋጥ አለብን። ለእነዚህ ነገሮች መትጋት አለብን። ያ ካላይደለ ጉዳቱ ለኛው እንጂ ሌላ ለማንም ስለማይሆን አብይ አህመድ የሚባል ሰው ልክ እንደ ማንኛውም መሪ መጥቶ የሚሄድ ስለሆነ ልክ እንደ ከዚህ ቀደሙ ማለት ነው። ስለዚህ ይህንን ማሰብ ይህንን ማየት አለብን። እንግዲህ እኛ ብርሃን ብርሃኑን እንሰብካለን፣ ጥሩ ጥሩን እንነጋገራለን። ብዙ ጨለማ ነጋዴ ባለበት ባህል ብርሃኑን መናገር ለጥቂቶች ተስፋ፣ ለጥቂቶች እውነት፣ ለጥቂቶች ሀቅ መድረስ መቻል እጅግ በጣም ያኮራል። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መርሃችን ነው። የሰላም ጋዜጠኝነት ደግሞ ሕጋችን። እኛ ግን ስለ ኢትዮጵያ ሀቅ ሀቁን፣ እኛ ግን ስለ ኢትዮጵያ እውነት እውነቱን እንሰብካለን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።